እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በብፁዕ አቡነ ሉቃስ ላይ መግለጫ ያወጣ ሲሆን፣ የብፁዕ አቡነ ሉቃስ ከወራት በፊት የተናገሩትን ንግግር አስመልክቶ ዝርዝር መግለጫ የሰጠ ሲሆን፣ ቅዱስ ሲኖዶስ ግብረ ሰዶማዊነትንም በተመለከተ መግለጫ ሰጥቷል። ቅዱስ ሲኖዶስ ምልአተ ጉባኤው የብፁዕ አቡነ ሉቃስን የአውደ ምሕረት ንግግር ከቤተ ክርስቲያኒቱ ቀኖናና አስተምህሮ ውጪ እንደሆነ ገልጾ፣ ቅዱስ ሲኖዶስም ሆነ ቤተ ክርስቲያኒቱን የማይወክል ነው ሲል የቅዱስ ሲኖዶስን ውሳኔ አሳልፏል። ንግግራቸው ቤተ ክርስቲያንን ዋጋ እያስከፈላት መሆኑንና በቤተ ክርስቲያንና በመንግስት መካከል የነበረውን ግንኙነት በእጅጉ እንዳሻከረ አመልክተዋል። ቅዱስ ሲኖዶስ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታህሳስ 19 ቀን 2016 ዓ.ም በአሜሪካ ዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ በሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን በዓለ ንግስ ላይ ታቦተ ሕጉ በቆመበት እንዲሁም ምዕመናን በተሰበሰቡበት ቤተክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነት ክብር ዝቅ በሚያደርግ ሁኔታ ጠቅላይ ሚኒስትሩን ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ፣ እንዲሁም ጠቅላይ ሚኒስትሩን ብትገድሉ በስማችሁ ቤተክርስቲያን ይታነጻልና ሌሎችንም በማለት ይህ ንግግራቸው ቤተክርስቲያኒቱን የማይወክል፣ ከቀኖና ቤተክርስቲያን ውጭ የሆነ፣ ቅዱስ ሲኖዶስን የማይወክል፣ ለዘመናት ጸንቶ የቆየውን የአባቶች ክብር ዝቅ የሚያደርግ፣ የቅዱስ ሲኖዶስን ልዕልና ዝቅ የሚያደርግ፣ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ንግግር ነው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት ውሳኔ አሳልፎበታል። የብፁዕ አቡነ ሉቃስን ጨምሮ አንዳንድ አባቶች በተለያየ ቦታ የሚያስተላልፏቸው መልእክቶች ቤተክርስቲያኒቱን ለትችት እየዳረገ እንዲሁም ዋጋ እያስከፈላት ነው ብሏል ቅዱስ ሲኖዶስ ዛሬ ባወጣው መግለጫ። በቀጣይ መግለጫ አሰጣጥና የትምህርተ ወንጌል አሰጣጥ ገዢ ሕገ ደንብ ተዘጋጅቶ ለጥቅምት 2017 ዓ.ም ምልአተ ጉባኤ እንዲቀርብም ውሳኔ ተላልፏል። ከዛሬ ጀምሮ በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከቶች ስህተት እንዳይፈጸም ቁጥጥርና ክትትል በጥብቅ እንዲያደርጉ፣ ሳያደርጉ ቀርተው የተሳሳቱና ከቀኖና ቤተክርስቲያን ያፈነገጡ ትምህርቶች።
በአውደ ምሕረቶች ላይ ቢተላለፉም በኃላፊነት እንደሚያስጠይቅ ጥብቅ መመሪያም እንዲተላለፍ ውሳኔ እንዳሳለፈ ተመላክቷል። ይህ በዚህ እንዳለ ቅዱስ ሲኖዶስ በዛሬው ዕለት ባወጣው መግለጫ ሌላኛው የተመለከተው የግብረ ሰዶምና የተመሳሳይ ጾታ ጋብቻን ጉዳይ ነው። በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በተገለጠባቸው ቅዱሳን መጻሕፍትም ፈጽሞ የተከለከለ በቀኖና ቤተክርስቲያን በፍትሐ መንፈሳዊና በፍትህ ብሔር ድንጋጌዎች በስነ ልቦና ደንቦችም በጽኑ የተወገዘ ነው ብሏል። ስነ አእምሮአዊ ሚዛንንም የሚያዛባ ግለሰባዊ ማንነትን እንዲሁም ቤተሰባዊ ሕይወትን ማህበራዊ ትስስርንም የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ የግብረ ሰዶማዊነትን ጉዳይ አጥብቆ እንደሚያወግዝ በዛሬ መግለጫው አስታውቋል። የተመሳሳይ ጾታ ጋብቻና የግብረ ሰዶማዊነት ኃጢአትን በተመለከተ የቅድስት ቤተክርስቲያን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንደሚሰጥም ቅዱስ ሲኖዶስ ውሳኔ ማሳለፉን በዛሬ መግለጫው አመልክቷል። ወደ ሁለተኛው መረጃ ስናቀና ሳውዲ አረቢያ በድንበር አቅራቢያ በኢትዮጵያውያን ዜጎች ላይ የምትፈጽመው ግድያ ተባብሶ መቀጠሉ ተሰማ። ሳውዲ አረቢያ በድንበሯ አካባቢ በኢትዮጵያውያንና በየመን ዜጎች ላይ የምትፈጽመው ግድያ ተባብሶ መቀጠሉን Middle East Eye በዘገባው ያስታወቀ ሲሆን የሳውዲ የድንበር ጠባቂዎች ከየመን ወደ ሳውዲ አረቢያ ለመግባት ድንበር ለመሻገር በሚሞክሩ ኢትዮጵያውያንና የየመን ስደተኞች ላይ ተኩስ በመክፈት ግድያ ሲፈጽሙ መቆየታቸውን ጠቅሶ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ግድያውን በሰብአዊነት ላይ የተፈጸመ ወንጀል እንደሆነ ሲገልጽ Mixed Migration Center የተባለው ተቋምም በበኩሉ ዓለም አቀፉ ማህበረሰብ በጉዳዩ ላይ የወሰደው እርምጃ አለመኖሩ ያሳዝናል፣ ሳውዲ በዚህ ድርጊት እንድትቀጥል እንዳበረታታትና በኢትዮጵያ ነፍስ ላይ እየተጫወተች እንደሆነ በማንሳት ባለፈው ዓመት ከኢትዮጵያ ተሰደው የወጡና በየመን በኩል በማድረግ ወደ ሳውዲ አረቢያ ለመግባት ሲሞክሩ ግድያ የተፈጸመባቸው በርካታ ስፍር ቁጥር የሌላቸው ኢትዮጵያውያን በጅምላ እዚህም እዚያም በሳውዲ ድንበር አቅራቢያ ተቀብረው እንደሚገኙ አመልክቷል። ከዚህ ባለፈም ከሳውዲ ድንበር በጠባቂዎች ተይዘው የሚወሰዱ ስደተኞች በሳውዲ እስር ቤቶች ድብደባና ማሰቃየት እንዲሁም ጾታዊ ጥቃትም እንደሚደርስባቸው የጠቆመው Mixed Migration Center የድንበር ጠባቂዎቹ የጦር መሳሪያዎችን እንዲሁም የድምጽ ማጉያዎችን በመጠቀም ስደተኞችን ከማስፈራራትም ባለፈ ድብደባና ግድያ እንደሚፈጽሙ በማንሳት በ3 ወራት ጊዜ ውስጥም ከ430 በላይ ስደተኞች በሳውዲ ድንበር ጠባቂዎች ሲገደሉ 650 ሰዎች ደግሞ መጎዳታቸውን መግለጹን የጠቆመው ዘገባው ከዚህ ቀደም የተባበሩት መንግስታት ድርጅት የሳውዲ ባለስልጣናትን የስደተኞችን ሰብአዊ መብት እየጣሱ ነው በሚል መክሰሱንና በሳውዲ አረቢያ አልካልስ በተባለው ድብቅ የመቃብር ስፍራ በ10 ሺዎች የሚቆጠሩ የኢትዮጵያውያን ስደተኞች አስክሬን እንደሚገኙ ገልጾ እንደነበር በማስታወስ እስካሁንም ድረስ ግን በሳውዲ አረቢያ ላይ የተወሰደ ምንም አይነት እርምጃ አለመኖሩ ድርጊቱ ተባብሶ እንዲቀጥል አድርጎታልም ብሏል። Middle East Eye ጨምሮ እንደዘገበው ባለፈው ዓመት ጉዳዩ በተለያዩ የሰብአዊ መብት ተቋማትና ሚዲያዎች በስፋት መነሳቱን ተከትሎ ለአጭር ጊዜ ትኩረት አግኝቶ የነበረ ቢሆንም አሜሪካና የአውሮፓ ሕብረትን ጨምሮ የተባበሩት መንግስታት ድርጅት ተቋማት በሳውዲ አረቢያ ድንበር አቅራቢያ ስለሚፈጸመው ግድያ ዝምታ መምረጣቸውን የጠቆመው ዘገባው የአሜሪካ መንግስት ቀደም ሲል ከሳውዲ አረቢያ ድንበር ላይ ግድያ የሚፈጽሙትን የድንበር ጠባቂዎች ሳውዲ አረቢያ እንድትለይ ጠይቃ የነበረ ቢሆንም ሳውዲ አረቢያ በጉዳዩ ላይ ይፋዊ ምርመራ ለማድረግ አለመፍቀዷንና ለጉዳዩ የምላሽ መግለጫ እንኳን አለማውጣቷ አስታውሷል። የመንን ከሳውዲ አረቢያ የሚያዋስነው ድንበር ከአፍሪካ ቀንድ ወደ ሳውዲ አረቢያ ለመሻገር ለሚሞክሩ ስደተኞች ዋና መተላለፊያ መሆኑን የጠቆመው ዘገባው በርካታ ስደተኞችም በአዘዋዋሪዎችና በደላሎች አማካኝነት እየተታለሉ ለዚህ ስጋት እንደሚጋለጡ ጠቅሶ ድንበር ለመሻገር ከሚሞክሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ሲሆኑ የዓለም አቀፉ ስደተኞች ድርጅት IOM ከ800 ሺህ በላይ ኢትዮጵያውያን የስራ ዕድልን ፍለጋ ሀገራቸውን ጥለው መሰደዳቸውንም እንዳስታወቀም አመልክቷል። በመጨረሻም እስራኤል በጋዛ የተባበሩት መንግስታት ድርጅት ትምህርት ቤት ላይ ጥቃት መፈጸሟ የተገለጸ ሲሆን በተፈጸመው ጥቃትም እስካሁን ድረስ 20 ሰዎች መገደላቸውን አመልክቷል።
እስራኤል በማዕከላዊ ጋዛ በሚገኝና በመቶዎች የሚቆጠሩ ተፈናቃዮች ተጠልለውበታል በተባለ አንድ የተባበሩት መንግስታት ድርጅት ትምህርት ቤት ላይ በሰነዘረችው ጥቃት ቢያንስ 20 ሰዎች መገደላቸውን የአካባቢው ነዋሪዎች መግለጻቸውን ቢቢሲ አመልክቷል። እስራኤል እንደምትለው በትምህርት ቤቱ ላይ ጥቃት አልከፈትኩም፣ የሐማስ መገኛ ላይ ነው ጥቃት ያደረስኩት ስትል አስተባብላለች። ኑሴሪያት በሚባለው የተፈናቃዮች መጠለያ በሚገኝ ትምህርት ቤት የመማሪያ ክፍሎች ላይ እስራኤል ከጦር አውሮፕላኖች ላይ በለቀቀቻቸው ፈንጂዎች የመማሪያ ክፍሎቹንና ጠቅላላ ትምህርት ቤቱን ማውደሟን በአካባቢው የነበረ የቢቢሲ ጋዜጠኛ ገልጿል። የሐማስ የሚዲያ ክፍል በዚህ ጥቃት ቢያንስ 27 ሰዎች መገደላቸውን የገለጸ ሲሆን ለዚህም አሰቃቂ የጅምላ ግድያ እስራኤል ተጠያቂ ናት ሲል ሐማስ ጣቱን ቀስሯል። ከጥቃቱ በኋላ አምቡላንስና የነፍስ አድን ሰራተኞች በአካባቢው ሲረባረቡ የታየ ሲሆን በማህበራዊ ትስስር ገጾች ላይ የተለቀቁ ቪዲዮዎች የወደሙ መማሪያ ክፍሎችንና አስክሬኖችን በስፋት አሳይተዋል። አንድ ቪዲዮ ላይ በጥቃቱ ጉዳት የደረሰባትና ድምጿን ከፍ አድርጋ የምትናገር ሴት ጦርነት ይበቃል፣ ብዙ ጊዜ ተፈናቅለናል፣ ልጆቻችን በተኙበት ተገድለዋል፣ ጦርነት ይብቃ፣ እባካችሁ ስሙን ስትል ትደመጣለች። የሐማስ የሚዲያ ጽሕፈት ቤት ኃላፊ ኢስማኤል አልታሃዋቢ እስራኤል በመንግስታቱ ድርጅት ውስጥ በሚገኘው ትምህርት ቤት ውስጥ የሐማስ መደበቂያ ነው በማለት እየደበደበች ትገኛለች፣ ትምህርት ቤቶችንም እያወደመች ነው ብለዋል። አክለውም ትምህርት ቤቱ የሐማስ መደበቂያ ነው በሚል ከእስራኤል በኩል ለሚነሳው ክስም ኃላፊው ሲገልጹ የፈጠራ ወሬ ነው ሲሉ ያጣጣሉ ሲሆን በተፈናቀሉና በትምህርት ቤት ውስጥ በተጠለሉ በርካታ ተፈናቃዮች ላይ የተፈጸመ ድርጊት ነው ብለውታል። የእስራኤል ጦር የመንግስታቱ ድርጅት ውስጥ በሚገኝ ትምህርት ቤት ተሸሽጎ በነበረ የሐማስ መገናኛ ላይ ጥቃት ፈጽሜያለሁ በማለት የእስራኤል ጦር አስታውቋል። ጨምሮም በመስከረም 26 2016 በተፈጸመው ድርጊት ላይ ተሳትፎ የነበራቸው የሐማስና የሌላም ቡድን አባላትም በዚህ ጥቃት አስወግጃቸዋለሁ ስትል እስራኤል ገልጻለች። የእስራኤል ጦር ሲቪል ሰዎች የሚያደርሰውን ጉዳት ለመቀነስ ቀደም ሲል የጥንቃቄ እርምጃ ወስጃለሁ ስትል ያስታወቀች ይሁን እንጂ አሁንም ሕፃናትና ወጣቶች በገፍ እየረገፉ መሆኑ ይነገራል። ከዚህ ጥቃት ቀደም ብሎ የእስራኤል ጦር አደረግኩት ባለው ዘመቻ በማዕከላዊ ጋዛ ሁለት ቦታዎች ላይ በርካታ ፊልስጤማውያን መገደላቸው ተነግሯል። ትናንትና ጠዋት የእስራኤል ጦር ባወጣው መግለጫ በአየር ኃይል ታግዞ በጀመረው ወታደራዊ ዘመቻ አሸባሪዎችንና አሸባሪ መሰረተ ልማቶችን በምድርና ከምድር ስር እያጠቃ እንደሆነ ይገልጻል። ይሁን እንጂ እስራኤል አሸባሪ ብላ የምትጠራውና የፊልስጤሙ ታጣቂ ኃይል ሐማስ አሁንም ድረስ እስራኤልን ተቋቁሞ መቆየቱ እየተዘገበ ሲሆን ውጊያው በተለያዩ ግንባሮች ቀጥሏል። በዚህ ዘመቻ ከፍተኛ የፈንጂ ድብደባ እየተፈጸመ ሲሆን አብዛኞቹ ሕፃናትና ሴቶች የሆኑ ከ70 በላይ ሰዎች ዛሬ ብቻ መሞታቸውን መገናኛ ብዙሃን እየዘገቡ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው ሶስት አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።